ክቡራን ወዳጆቼ እንዴት ናችሁ? ሰላም ናችሁ? ልዑል ሰገድ መጥቻለሁ። እንግዲህ እንደምታውቁት ብዙ ሰዎች ስኬታማ መሆን የሚችሉባቸው መንገዶች፣ በየቀኑ ከምር እንዲኖሩ የሚያደርጉ መንገዶች፣ ከዛም ባሻገር በህይወታቸው ውስጥ ደስተኛ ሆነው መኖር የሚችሉባቸው መንገዶች የሚያሳዩ የተለያዩ ቪዲዮዎችን ይዤላችሁ እየቀረብኩ እንደሆነ ይታወቃል። ዛሬ እንደገና ደግሞ አንድ በጣም amazing የሆነ the greatest story ever told ወይም ደግሞ እስከ ዛሬ ድረስ ተነግሮም ተደርጎም ስለማያውቅ ታሪክ ልነግራችሁ ወደድኩና ከእሱ ጋር በተያያዘ አሪፍ ቆይታ ይኖረናል። ምናልባት ቪዲዮዎችን subscribe ያላደረጋችሁ ሰዎች ካላችሁ subscribe እንድታደርጉ፣ like ያላደረጋችሁ ካላችሁ like እንድታደርጉ፣ share ያላደረጋችሁ ካላችሁ share እንድታደርጉ፣ እንደዚሁም ደግሞ በዚህ ዙሪያ ሉሌ ይዘህልን ብትቀርብ amazing ነው፣ ያስፈልገናል የምትሏቸው አርዕስቶችም ካሉ እንደዚሁ ብታቀርቡልኝ በነዛ ዙሪያ አሪፍ አሪፍ የሆኑ ስራዎችን ይዤላችሁ በመቅረብ አንተ እንድትለወጥ፣ አንቺ እንድትለወጭ አስፈላጊ ናቸው ብለን የምናስባቸውን አሪፍ የሆኑ ነገሮችን አቀርብላችኋለሁ ማለት ነው። ስለዚህ ዛሬ ላይ the greatest story ever told፣ ተነግሮ የማያውቅ እንዲሁም ደግሞ ተሰርቶ ስለማያውቅ ታሪክ እነግራችኋለሁ። Wow! አብራችሁኝ ስትቆዩ ሙሉውን detail ኡን ስላልተነገረውና ስላልተሰራው ታሪክ እነግራችኋለሁ። በነገራችን ላይ ከጆን ማክስዌል በ leadership certified trainer ነኝ። ጆን ማክስዌል እንደምታውቁት በተለይ በ leadership የዓለማችን እጅግ በጣም የ leadership ስልጠናዎች ንጉስ ወይም ፕሮፌሰር ልትሉት የምትችሉ እጅግ በጣም እጅግ በጣም የሚገርም አሰልጣኝ ነው። በሱ በጣም ብዙ የሚገራርሙ ስልጠናዎችን ወስደናል እና አንድ መጽሐፍ የሰራው አለ፣ Intentional Living የሚል ማለት ነው፣ እና በሱ ዙሪያ ነው ዛሬ የማወራችሁ ማለት ነው። ስለዚህ the greatest story ever told፣ the greatest story ever told ወይም ደግሞ እስከዛሬ ድረስ ተነግሮም እንዲሁም ደግሞ ተሰርቶም ስለማያውቀው ታሪክ። እና አንድ ሰው ምን ያደርጋል? 1976 European calendar ላይ ማለት ነው፣ አንድ ሰውዬ ለአንድ ሌላ ሰው የሆነ ስጦታ ይሰጠዋል ማለት ነው። ከዛ የሰጠው ስጦታ እንዲሁ ከላዩ cover ኡን ሲያየው መጽሐፍ እንደሆነ ይገነዘብና wow፣ መጽሐፍ ተሰጠኝ፣ bravo፣ ይሄ amazing ነገር ነው ብሎ ወደ ቤቱ ይዞት ይሄዳል ማለት ነው። ወደ ቤቱ ይዞት ከሄደ በኋላ ከፍቶ በቃ ምን አይነት መጽሐፍ ይሆን ምናምን ነገር ብሎ ቸኩሎ ምናምን ነገር ገልጦ ያየዋል። ከዛ ከላይ አርዕስቱ ምን ይላል? The greatest story ever told ወይም ደግሞ ተነግሮ የማያውቀው ታላቁ ታሪክ ማለት ነው የሚለው። እኔ ደግሞ ምን ጨምሬበታለሁ? ተነግሮ ብቻ ሳይሆን ተሰርቶ የማያውቀው ታላቁ ታሪክ። ከዛ ምን አይነት ታሪክ ቢሆን ነው፣ ምን አይነት የሚገርም ታሪክ ቢሆን ነው ይሄን ያክል the greatest story ደግሞ ታላቅ ታሪክ የሆነው ምናምን ነገር ብሎ መጽሐፉን ገልጦ ለማንበብ እጅግ በጣም ይቸኩልና ይገልጠዋል። ሲገልጥ ባዶ page ነው። Okay፣ መጀመሪያዎቹ page ኦች ባዶ ሊሆኑ እንደሚችሉ ገመተ። አሁንም ይገልጣል፣ አሁንም ይገልጣል፣ አሁንም ይገልጣል፣ አሁንም ይገልጣል፣ አሁንም ይገልጣል። ገልጦ ሲጨርስ you know what happened? ሁሉም page ኦች ባዶ ነበሩ። ሁሉም ገጾች ባዶ ነበሩ። ከዛ በኋላ ግን አንድ ጽሑፍ ሰፍሮበታል። ምን ይላል? ይህ መጽሐፍ አንተ በየቀኑ ታሪክ እንድትሰራ የሚጣፍጡ፣ የሚያስተምሩ፣ የሚያሳድጉ፣ አበርክቶ የሚያጭሩ፣ የሰዎች ልብ ላይ እሳት ጭሮ ሰዎችን የሚያነቃቁ የራስህ ታሪክ የምትጽፍበት መጽሐፍ ነው የሰጠውክ። በየቀኑ በትንሽ በትንሹ ታሪክ እየሰራህ እዛ ላይ የምትመዘግብበት ነው። ስለዚህ ያ ታላቅ ታሪክ የማን ታሪክ ነው? ያንተ ታሪክ ነው። ያ ታላቅ ታሪክ የአንቺ ታሪክ ነው። ስለዚህ ይሄ ታሪክ የአንተ ታሪክ የምትጽፍበት ነው ተብሎ ባዶ መጽሐፍ፣ ባዶ ወረቀት ነው የተሰጠውና ከዛን ጊዜ ጀምሮ ታዲያ ያ ሰው በየቀኑ አነሳሳው። Anyways በጣም አነሳሳው። የመጽሐፉ አርዕስት አነሳሳው። ስለዚህ ይሄ አርዕስት የማን ነው? የኔ አርዕስት ነው። እንደምታውቁት እንግዲህ በጣም ብዙ ሰዎች ታሪክ ሲያነቡ፣ ታሪክ ሲያዩ፣ ታሪክ ሲያዳምጡ እንጂ ታሪክ ሲሰሩ አይታዩም። እና እስከ መቼ ድረስ ነው የሌሎችን ታሪክ እያየን የምንኖረው? እስከ መቼ ድረስ ነው የሌሎችን ታሪክ እየሰማን የምንኖረው? መቼ ነው የኔ ታሪክ የሚሰራው? መቼ ነው የኔ ታሪክ የሚገነባው? መቼ ነው የኔ ታሪክ የሚጻፈው? መቼ ነው የኔ ታሪክ ታላቅ ታሪክ የሚሆነው? ከኔ አልፎ ለቤተሰቤ፣ ከቤተሰቤ አልፎ ለሀገር፣ ከሀገር አልፎ ለዓለም አስተማሪ የሚሆነው መቼ ነው?
በሚል መነቃቃት ያ ሰው በየቀኑ ታሪክ መስራት ጀምሮ በአሁኑ ሰዓት በዓለማችን ላይ እጅግ በጣም አስደናቂ ከሚባሉ ሰዎች መካከል አንዱ መሆን ችለዋል። ጆን ማክስዌል። እንግዲህ ይሄ መጽሐፍ የተሰጠው ለጆን ማክስዌል ነበረ። ያኔ 1976 European calendar 24 22 ወደ 46 ዓመታት በፊት መሰለኝ አይደለ? 2022 ነን አሁን ያለነው፣ 24 ከዛ አለ። ከ46 ዓመታት በፊት የተሰጠው መጽሐፍ እስከ ዛሬ ድረስ በየቀኑ ታሪክ እየሰራ ከራሱ አልፎ ለሌሎች ሰዎች እድገትና ስኬት መሰረት መሆን የቻለ ታላቅ ጀግና ሰው መሆን ችለዋልና አሁን ስለዚህ ላወራ ፈልጌ አይደለም። በዋናነት ስለ ጆን ማክስዌል ላወራችሁ አይደለም የፈለግኩት። ዛሬ ላይ የማወራው ስለ አንተ ነው። ዛሬ ላይ የማወራው ስለ አንቺ ነው። እያንዳንዳችሁ ያልተሰራ ታሪክ አላችሁ። እያንዳንዳችሁ ያልተነገረ ታሪክ አላችሁ። ያ ያልተሰራውና ያልተነገረው ታሪክ አንተ ነህ የምትሰራው፣ አንቺ ነሽ የምትሰሪው። ከመቼ ነው የሚጀምረው? ከዛሬ ነው የሚጀምረው። በጣም የምወደው ጥያቄ አለ። "Tell me your story" የሚል ጥያቄ። ታሪክህን ንገረኝ። እስከ ዛሬ ምን ሰራህ? እስከ ዛሬ ምን ሰራሽ? የት ነበርሽ? አሁን ያለሽበት ሁኔታ፣ አሁን ያለህበት ሁኔታ ምንድን ነው? ነገ የምትደርስበት የምትደርሽበት ሁኔታስ ምን ይመስላል? ስለሚሉ ጥያቄዎች መጠየቅ በጣም እወዳለሁ። Trust me፣ በጣም ብዙ ሰዎች ምን እባክህ ከኖርን በቂ አይደለም ብለህ ነው ምናምን ብለው የሚመልሱ ሰዎች trust me በጣም ብዙ ሰዎች ናቸው። ግን ለሰው ልጆች መኖር በቂ ነው ብዬ አላምንም። በዓለማችን ላይ እጅግ በጣም ድንቅ ፍጥረት የሰው ልጅ ይባላል። ያ ድንቅ ፍጡር ደግሞ ድንቅ ስራዎችን እንዲሰራ የተሰራ ነው። ስለዚህ ታላቁ ታሪክ ያንተ ነው። ታላቁ ታሪክ ያንቺ ነው። Trust me፣ ማንም ሰው ትርጉም ያለው አስተዋጽኦ አበርክቶ ማለፍ ይፈልጋል። ተራ ኑሮ ኖሮ እንደ ተራ አድጎ እንደ ተራ መሞት የሚፈልግ ማንም ሰው የለም። ብዙ ሰዎች ምክንያት ይደረድራሉ። ልክ ነው። ስኬታማ ለመሆን የሚደረጉት የሚከፈሉትን ዋጋዎች ለመክፈል ዝግጁ ካልሆናችሁና እነሱን እየከፈላችሁ ካልሄዳችሁ በስተቀር ምክንያቶች በጣም ብዙ ናቸው። ስኬታማ እንዳትሆኑ የሚያደናቅፉ፣ የሚያስቆሙ፣ ፈልገን ነበር ግን ምን ዋጋ አለው፣ እንደዚህ አይነት ሁኔታ አለ ምናምን የምንልባቸው በጣም ብዙ ምክንያቶች አሉ። ግን ምክንያቶቹ ምንፈልጋቸው ደረጃዎች ላይ አያደርሱም። Trust me። ስለዚህ በመጀመሪያ ደረጃ እስከ ዛሬ ድረስ እነዚህ ታላቁ ታሪክ መሰራት ካለበት የመጀመሪያው የሚሆነው ታሪክህን ታሪክሽን ማወቅ ነው። What's your story? Tell me, tell yourself። ለራሳችሁ ንገሩት፣ ለራስሽ ንገሪው። ምንድን ነው እስከ ዛሬ ያለው ታሪክ ምንድን ነው? ከዛ በሁለተኛ ምንድን ነው ታሪክ ማለት እንግዲህ እስከ ዛሬ ድረስ የመጣችሁበትን አመጣጥ ማየት ነው። እስከ ዛሬ ድረስ የመጣችሁበት አመጣጥ ምንም ሊሆን ይችላል። በእርግጠኝነት በህይወታችሁ ላይ አሻራቸውን ያሳረፉ moment ኦች ነበሯችሁ ብዬ አምናለሁ። እነዛ አሻራ ያሳረፉ moment ኦች ምናልባት ነገ ልትሰሩት ከምታስቡት ስራ ጋር በጣም የሚገናኝ ነገርም ሊኖራቸው ይችላል። እኔ special የሆንኩት በዚህ ዙሪያ ነው። በወረቀት specialize ያደረጋችሁ ሳይሆን በቃ ውስጤ የሚነግረኝ መክሊቴ፣ ማሳካት ያለብኝ ትልቁ ነገሬ ይሄ ነው የምትሉት ነገር እንዳላችሁ አምናለሁ። ከእሱ ጋር እስከ ዛሬ ድረስ ስትመጡ ወደኋላ መለስ ብላችሁ ምን ምን ስትሰሩ በጣም የሚያስደስታችሁ ነገር ነበረ? ምን ምን ስታደርጉ የበለጠ ጥሩ ስሜት ይሰማችሁ ነበረ? ወይ ደግሞ ስታዩ በጣም የሚያሳዝናችሁ ሊደረግ ይገባ ነበረ፣ ባለመደረጉ በጣም ነው የሚያናደኝ የምትሉት ነገር ምን አለ? ከዚህ በፊት የነበረው ታሪካችሁ ላይ ያንን አሻራ ማሳረፍ እንድትችሉ የሚያደርጉ point ኦችን ይነግራችኋል፣ ነጥቦችን ይነግራችኋል። እሱ መንደርደሪያ ሀሳብ ይሆናችኋል። እሱ ከአሁን በኋላ ታላቁ ያልተነገረው ያልተሰራውን ታሪክ እንድትሰሩ መንደርደሪያ ይሆናችኋል። ለዚህ ብዙ ሰዎች ማሳካት እፈልጋለሁ፣ ስኬታማ መሆን እፈልጋለሁ፣ ግን ስኬት ምን እንደሆነ፣ እንዴት ማሰብ እንዳለብኝ፣ በምን መልኩ መስራት እንዳለብኝ አላቅም የሚሉ በጣም ብዙ ሰዎች እንዳሉ አውቃለሁ። ግን ጥሩ መሰረት የሚሆናችሁ ቅድም እንደነገርኳችሁ አንደኛው ስትሰሩት የሚያስደስታችሁ፣ ጥሩ ይሁን እንጂ ልክ ይሁን እንጂ ለአንተ ለሌላው የሚጠቅም አበረክትበታለሁ ብላችሁ የምታስቡት፣ ይሄ ነገር ቢሳካ ጠቃሚ ነው ብላችሁ የምታስቡት ይሁን እንጂ በህይወታችሁ ውስጥ ከዚህ በፊት ሲሰራ ሌላ ሰው ሲሰራው ሊሆን ይችላል፣ ወይ ደግሞ እናንተ አድርጋችሁት አሳክታችሁት ያስደሰታችሁ ነገር እሱ ጥሩ መነሻ ካፒታል ይሆናችኋል። ነገ ለማሳካት በትልቁም ቢሆን ለመስራት የሚጠቅማችሁ ፍንጭና ግብአት ይሆናችኋል ማለት ነው። ሌላኛው ያልተደረገ ያልተሰራ ምን አለ ይሄ እንደዚህ በሆነ ብላችሁ አስተያየት የምትሰጡት ግን ደካማ የሆኑ ነገሮች ሊሆኑ ይችላሉ። ባለመደረጉ የሚያናድዳችሁ የሚያሳዝናችሁ ነገር ሊሆን ይችላል። ይሄ ነገር እኮ እንደዚህ መሆን አልነበረበትም፣ ለምንድን ነው እንደዚህ የሚሆነው? ይሄ ነገር እኮ በእንደዚህ አይነት መስተካከል ነበረበት የምትሉት አስተያየት የምትሰጡበት የተለያየ ጥሩ ያልሆነ ነገር ብላችሁ የምታስቡት እሱም የጥንሰሳው አካል ሊሆን ይችላል። የምትፈልጉትን ነገር ለማምጣት ጥሩ ፍንጭ የሚሰጣችሁ ሊሆን ይችላል። እነዚህንና የመሳሰሉት እና ስታደርጉት ደግሞ የሚያስደስታችሁ ነገር፣ እነዚህ ምን ይሆናሉ ማለት ነው? ፍንጮች ይሆናሉ። ነገ ማሳካት የምትፈልጉትን ነገር እስከ ዛሬ ድረስ የነበረውን ታሪካችሁን መለስ ብላችሁ ወደኋላ ዞር ብላችሁ ስታዩት ያንን ፍንጭ የሚሰጣችሁ ይሆናል ማለት ነው። ስታደርጉት የሚያስደስታችሁ፣ ሌላ ሰው ሲያደርገው አይታችሁ የተደሰታችሁበት፣ እንደዚሁም ደግሞ ባለመደረጉ ያዘናችሁበት፣ ዓለማችን እኮ ይሄ ነገር ያስፈልጋት ነበር ብላችሁ የምታስቡት ነገር እንደ ቆንጆ መንደርደሪያ ሀሳብ ይሆናችኋል ማለት ነው። ስለዚህ tell your story፣ ታሪካችሁን ተናገሩ። እስቲ ጻፉት። ስለ ራሳችሁ ጻፉ ብትባሉ ምን ያክል ጽፋላችሁ? ጠይቄያቸው አውቃለሁ ብዙ ሰዎችን በተለያዩ ስልጠናዎቼ ላይ። አንዳንድ ሰዎች ሁለት ሶስት መስመር ራሱ ስለ ራሳቸው አይጽፉም። ለራሳቸው ይህን ያክል ራሴን አላቅም ብለው እስኪያፍሩ ድረስ የሆኑ በጣም ብዙ ሰዎችን አውቃለሁ። ይገርማችኋል። ስለዚህ እሱ አንድ ጥሩ ነገር ነው። ስለ ራሳችሁ ታሪክ እስከዛሬ ስለነበረው ነገር መጻፍ። ከዛ በኋላ መስራት የምትፈልጉትን ታሪክ እንደገና ደግሞ እዛ ላይ መጻፍ። የትላንትናው መነሻ ሀሳብ ሆናችሁ okay ለካስ ይሄንን ነው መስራት ያለብኝ፣ ለካስ ይሄንን ነው እንደ አሻራ ማሳረፍ ያለብኝ ብላችሁ የምታስቡትን ነገር መጻፍ፣ ማስቀመጥ። ከዛ ከጻፋችሁት በኋላ እዛ ውስጥ magnificent ወይ ደግሞ significant የሆኑ ነገሮችን እንዲሆኑ ማድረግ። ታሪካችሁ ታሪክ መሆኑ ካልቀረ ሌላ ሰው ቢመለከተው የሚያሰለች ሳይሆን የሚያነቃቃ፣ ልብ የሚያንጠለጥል፣ wow ይሄ መሰራት የነበረበት፣ እከሌ ባይሰራው ኖሮ ምን ይውጠን ነበር እንዲል የሚያደርግ amazing መሆኑን check ማድረግ። ስለዚህ put significance in your story፣ ታላቅነትን፣ ትልቅነትን፣ አሻራው ትልቅ የሆነ ነገር በታሪካችሁ ውስጥ ማስቀመጥ፣ ይሄ መሳካት ያለበት ነው ብላችሁ ማድረግ። ከዛ በኋላ ያንን significant እዛ ታሪክ ውስጥ በማስቀመጥ በምትሄዱበት ሰዓት ቅድም እንደነገርኳችሁ ነው። እስከ ዛሬ ድረስ የነበረው ታሪካችሁ ምንም ሊሆን ይችላል። ይሄ ታሪክ የኔ መሆን አይገባውም ብላችሁ እስክትጠየፉ ድረስ ሁላ ሊሆን ይችላል። አንድ መልካም ዜና አለኝ። እስከ ዛሬ ድረስ የነበረው የተጠየፋችሁ ታሪክ ከአሁን በኋላም ሌሎች ሰዎች የሚጠየፉት ታሪክ ሆኖ አለመቀጠል ይችላል። You can change it። ልትቀይሩት ትችላላችሁ። ይሄ መልካም ዜና ነው። ከመቼ ጀምሮ? ከአሁን ጀምሮ። ምን በማድረግ? ታላቅነትን በህይወታችሁ ውስጥ በመክተት። ወጥ ሲሰራ ወጡን ለማጣፈጥ ጨውና ቅመም እንጨምራለን አይደል? እነዚህን ጨውና ቅመሞችን በህይወታችሁ ታሪክ ውስጥ ማስገባት፣ ለዚህ ታሪክ እሞታለሁ የምትሉት ታሪክ ማስገባት፣ ይሄ ነገር መሳካት አለበት ብላችሁ የምታስቡትን ነገር ማስገባት። ይሄ እናንተን ፈንጠዝያ ይፈጥርላችኋል። ይሄ ለእናንተ የበለጠ ውበት ይፈጥርላችኋል። በዛ መልኩ ስትሰሩት የተሻሉ ለውጦችን ማምጣት ትችላላችሁ። ስለዚህ ታሪካችሁን መናገር አንድ ብያለሁ። ሁለተኛ ደግሞ ታሪካችሁ ውስጥ ምን ማስገባት? Significance ማስገባት፣ ታላቅነትን ማስገባት፣ ትርጉም ያለው። ምክንያቱም ማንም ሰው ህይወቱ ትርጉም ያለው እንዲሆን ይፈልጋል። ለሌሎች ያበረከተ ህይወት እንዲሆን ይፈልጋል። ስለዚህ የእኔ ህይወት ለሌሎችም ጭምር ያበረከተ የሚሆነውና የሚባለው ምን ሲጨመርበት ነው ብላችሁ ማሰብ። ብዬ እንደነገርኳችሁ በህይወታችሁ ውስጥ ታላቅነትን ማራመድ ትችላላችሁ። ያንን ታላቅነት ለማራመድ እንደገና ደግሞ አራቱ important አስፈላጊ ከሆኑ ነገሮች መካከል የመጀመሪያው በዛ ታላቅነታችሁ ውስጥ፣ በዛ ታላቅ ታሪክ ውስጥ ራሳችሁን ማካተት፣ የእስከዛሬው ታሪካችሁን በሚገባ ማወቅና የዛ ታሪክ ዋናው ተዋናይ አንተ፣ አንቺ፣ የድርሰቱ ባለቤትም አንተ፣ አንቺ መሆንሽን በመገንዘብ ያንን ታሪክ ማስወንጨፍ ነው ብያችኋለሁ። Of course ቀደም ብዬም እንደነገርኳችሁ ሁለተኛው በዛ ታሪክ ውስጥ ታላቅነትን ማስገባት ወይም ደግሞ significance፣ ትርጉም ያለው ታሪክ እዛ ህይወታቸው ውስጥ ማካተትም በሁለተኛ ደረጃ አስቀምጬላችኋለሁ። እንግዲህ ሶስተኛውና ታላቅ ታሪክ እንዲጻፍ እንዲሰራ ለማድረግ ከሚጠቅሟችሁ እጅግ በጣም አስፈላጊ ነገሮች መካከል ሶስተኛውና ሌላኛው አሁን የምነግራችሁ ነው። ወዳጆች፣ እንግዲህ ሶስተኛው በህይወታችን ውስጥ እንግዲህ የሰው ልጆች እንደምታውቁት ጠንካራ ጎንም ደካማ ጎንም አለን እንላለን እና ሶስተኛው ታላቅ ታሪክ ለመስራት የሚያስፈልጋችሁ ነገር ጠንካራ ጎናችሁን እዛ ታላቅ ታሪካችሁ ውስጥ ማስገባት ነው። ጠንካራ ጎናችሁን እዛ ታላቅ ታሪካችሁ ውስጥ ማስገባት እጅግ በጣም እጅግ በጣም ታሪካችሁ ታላቅ እንዲሆን በማድረግ ሂደት ውስጥ እጅግ በጣም ትልቅ አስተዋጽኦ አለው። ቅድም እንደነገርኳችሁ የሰው ልጆች ጠንካራ ጎን አላቸው፣ ደካማ ጎን አላቸው። ሙሉ አይደሉም።
በሂደት ነው እየሞሉ፣ እየጎበዙ፣ እየተለቁ፣ እየተሰሩ የሚሄዱት። ነገር ግን እስከ ዛሬ ድረስ በሄዳችሁባቸው ሂደቶች ውስጥ ይሄ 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 ጠንካራ ጎን አለኝ፣ ይሄ ይሄ ደካማ ጎን አለኝ የምትሏቸው ነገሮች አሉ። ስለዚህ ታላቅ ስራዎችን ለመስራት በምታደርጓቸው ጥረቶች ውስጥ ጠንካራ ጎኖቻችሁን list አድርጋችሁ በማስቀመጥ እነዛን ጠንካራ ጎኖች በስራችሁ ውስጥ ማካተት፣ በታላቁ ታሪክ ውስጥ ማካተት፣ ዋናው ተዋናይ የጀግና ስራ እንዲሰራ የሚያስችሉትን ጠንካራ ጎኖቻችሁን ማካተት እጅግ በጣም አስፈላጊ ይሆናል ማለት ነው። እንግዲህ እነዚህን ጠንካራ ጎኖቻችሁን ስታስቀምጧቸውና በታላቁ ታሪኮች ውስጥ ስታሰሯቸው ምናልባት በዓለማችን ላይ ምርጥ የተባለው፣ ጀግና የተባለው፣ አንደኛ የተባለው ሰው ላትሆን ትችላለህ። ነገር ግን አንድ ነገር እርግጠኛ ነኝ፣ አንቺ ግን ምርጧ አንቺ መሆን ትችላለሽ። አንተ ግን ምርጡ አንተ መሆን ትችላለህ። The best version of you መሆን ትችላለሽ። The best version of you መሆን ትችላለህ። ከትላንትናው ዛሬ የተሻልክ፣ ከዛሬ ደግሞ ነገ የተሻልክ መሆን የምትችልበትን መንገድ ግን ያመቻችልሃል። ያንን በምናደርግበት ሰዓት ታላቁ ታሪካችን ይሰራ ዘንድ ግድ እንዲል ያደርገዋል ማለት ነው። ወደ አራተኛው ወሰድኳችሁ ወዳጆቼ። እንግዲህ አራተኛው ታላቅ ታሪክ በህይወታችሁ ውስጥ ለመጻፍ፣ ለማጻፍ፣ ለመስራትና ለማሰራት እጅግ በጣም አስፈላጊው መሞከር አቁማችሁ ማድረግ መጀመር ነው። ብዙ ሰዎች እንዴ ማድረግ እኮ ከመሞከር ነው የሚጀምረው ይሉኛል። No, trust me፣ መነሻ ካፒታሉ ለመሞከር መነሳትና ለማድረግ መነሳት በጣም የተለያዩ ነገሮች ናቸው። እንግዲህ የምችለውን ያክል አደርጋለሁ ብለው የሚነሱ ሰዎች አሉ። የፈጀውን ይፈጃል እንጂ አደርገዋለሁ የሚሉ ሰዎች አሉ። ስለዚህ መሞከር መነሻ ካፒታሉና ማድረግ መነሻ ካፒታላቸው በጣም የተለያዩ ነገሮች ናቸው። የፈጀውን ይፈጃል እንጂ አደርገዋለሁ የምትሉ ሰዎች መሆን መቻል አለባቸው። ያ significance መሰራት መቻል አለበት። ያ መሰራት ካለበት እንደገና ደግሞ መሞከር አቁመን በእርግጠኝነት ማድረግ፣ ወደ ተግባር መግባት። ምክንያቱም መሞከር ለ commitment ወይም ለመሰጠት፣ አንድ ነገር አደርገዋለሁ ብለን ለያዝነው ኃላፊነት በቂ ካፒታል አይደለም። ስለዚህ ከመሞከር አልፈን ማድረግ፣ ይህንን ነገር እኔ ካላደረግኩ፣ ታላቁ ታሪክ እንዲጻፍ ካላደረግኩ ማን ሊያደርግ ይችላል ብለን መነሳት መቻል። በዛ መሰረት ከተንቀሳቀስንና ማርሻችንን አስቀይረን ወደፊት ከተወነጨፍን nothing can stop us። Even challenge ኦች የምንላቸው ነገሮች እንኳን በመሞከር ውስጥ የሚኖራቸው ቅብጠትና አደርገዋለሁ የፈጀውን ይፈጃል በሚል የምናደርጋቸው ድርጊቶች በጣም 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 የተለያዩ ነገሮች ናቸው የሚሆኑት። ስለዚህ አነሳሳችን የፈጀውን ይፈጃል እንጂ አደርገዋለሁ፣ ካሁን በኋላ መሞክር ሳይሆን የማሳካ ነኝ የሚል ከፍተኛ ጉልበትና ተነሳሽነት ከእናንተ ሲመነጭ ቅድም ያልኳችሁ challenge መፍረክረክ ይጀምራል። የእናንተ ተቃራኒ ከመሆን ይልቅ የእናንተ ቲፎዞ መሆን ይችላል። አይ እሷ ከጀመረች አትለቀኝም፣ ካልጨረሰች አትቆምም፣ ካልጨረሰ አይቆምም። ስለዚህ እሱን ለማስቆም ከመሞክር ይልቅ የእሱ ቲፎዞ ሆኜ በኋላ ላይ challenge ኦቼ የስኬቴ መሰረት ናቸው ብሎ ቢመሰክርልኝ ይሻላል በሚል challenge ኦች ራሱ የእናንተ ወዳጆች፣ የእናንተ ቲፎዞዎች ይሆናሉ። ስለዚህ ከመሞከር ወጥተን ወደ ማድረግ መሻገር ታላቁ ታሪክ፣ ከዚህ በፊት ተነግሮ የማያውቀውን ታሪክ፣ ከዚህ በፊት ተሰርቶ የማያውቀውን ታሪክ ሰርተን ለዓለማችን እድገት አንድ ብቻ ሳይሆን ሁለትም ሶስትም እርምጃ ወደፊት እንድትራመድ እናደርጋለን። ዓለማችንን ያስዋቧት በጣም ጥቂቶች ናቸው ተብሎ የተነገረው ታሪክ አካል እንሆናለን ማለት ነው። ስቴዲየም ገብተን ወደ መቀመጫ ሳይሆን ወደ ሜዳ የገባን ሰዎች እንሆናለን። ያኔ ታሪካችን እውነትም of significance ይሆናል። እውነትም አስተዋጽኦ ያደረገ ይሆናል። እውነትም the life that matter ወይ ደግሞ ትርጉም ያለው፣ ሌሎች የሚማሩበት፣ ሌሎችን የማገለግልበት ህይወትም እንዲኖረኝ ያደርጋል ማለት ነው። ስለዚህ ታላቁ ታሪካችን ላይ፣ ተጽፎ የማያውቀው፣ ተሰርቶ የማያውቀው ታሪክ ላይ አንደራደርም ማለት ነው። ስለዚህ ወዳጆቼ፣ ታላቁ ታሪካችን እንዲጻፍ እንዲሰራ በምናደርገው ጥረት ውስጥ እውነትም ህይወታችንን ሆነ ብለን እንኖራለን። ህይወታችንን ሆነ ብለን ካልኖርን ግን የተገኘውን ህይወት እንኖራለን። የተገኘውን ህይወት በመኖር ደግሞ አስተዋጽኦ ያደረገ ሰው መሆን በጭራሽ አይቻልም።
ሆነ ብለን ስንኖር ግን የህይወት ምልአት ይኖረናል። የውስጥ ምልአት ይኖረናል። ህይወታችን ትርጉም ያለው ይሆናል። ወዳጆቼ፣ በዚህ ዓለም ውስጥ ካጣችሁ፣ በጣም ካጠፋችሁ፣ ያጠፋችሁት ነገር ቢኖር የእናንተን ህይወት ነው። በህይወት እያሉ መሞት ማለት በህይወት እያላችሁ significant የሆነ አስተዋጽኦ ያደረገ ህይወት አለመኖር ነው። ስለዚህ በዚህ ዓለም ውስጥ ልታጠፉት ከምትችሉት ትልቁ ጥፋት ውስጥ ህይወታችሁን ማጥፋት ነው። ህይወታችሁን ማጥፋት ማለት ትርጉም የለሽ ህይወት መኖር ማለት ነው። ስለዚህ ትርጉም ያለውን ህይወት ለመኖር እነዚህ ቅድም ያልኳቸውን አራቱን ነገሮች፣ ማለትም ታሪካችሁን እስከ ዛሬውን አውቆ በዛ ታሪክ ውስጥ ዋናው ተዋናይ አንተና አንቺ መሆንሽን በሚገባ ማወቅና መገንዘብ፣ ከዛ ባሻገር በዛ ታሪክ ውስጥ significance ወይ ደግሞ ትርጉም ያለው ህይወት ማስገባት፣ ከዛ ባሻገር ይህን ትርጉም ያለውን ህይወት እንደገና ደግሞ ለመኖር ጠንካራ ጎኖቻችሁን list አድርጋችሁ እነዚህን ጠንካራ ጎኖቻችሁን በሚገባ መጠቀምና በዓለም አንደኛ ባትሆኑ የራሳችሁ አንደኛ መሆን የምትችሉበትን መንገድ ማመቻቸትና ከዛ ባሻገር ደግሞ መሞከር አቁማችሁ ወደ ከምር ማድረግ የማይቆም ድርጊት ውስጥ መግባትና እስኪሳካ ድረስ ታሪክ የሚሰራ ማንነት ያለው ሰው መሆን ውስጥ መግባት መቻል እጅግ በጣም አስፈላጊ ነው። ሆነ ብለን እንኑር። ሆነ ብለን በመኖር በዓለማችን ላይ ቅመም ነበሩ ከሚባልላቸው የጀግና ሰዎች ተርታ መሰለፍ እንችላለን። ምናልባት በስጋ ይችን ዓለም ማንኛውም ወቅት ላይ ልትሰናበቱ ትችላላችሁ። ነገር ግን በሌሎች ህይወት ውስጥ ግን ሺዎች የሚቆጠሩ ዓመታት መኖር ትችላላችሁ። ወዳጆቼ፣ እወዳችኋለሁ፣ አከብራችኋለሁ። ሌሎች amazing ቪዲዮዎች ከፊት እየመጡ ነው። አብረን እናያቸዋለን። ሰላም። Thank you.